Okay፣ ስሜ ጸዳሉ ባየ እባላለሁ። የዳባት ወረዳ መሬት ጽሕፈት ቤት ተወካይ ኃላፊ።
መልካም። ቀደም ሲል በተለይ ከመሬት ማረጋገጫ፣ ከይዞታ መሬት ማረጋገጫ ደብተር ጋር በተያያዘ እያነሳን ነበርና የግለሰቦች ታሪክ እንዴት ነበረ የተፈታው የሚለውን ነገር እናንሳ።
መልካም። እንግዲህ እኛ በዳባት ወረዳ መሬት ጽሕፈት ቤት ከአሁን በፊት ከእዝል 4 በነጭ ወረቀት የነበረ መሬት ወደ አረንጓዴ ደብተር 96 ላይ ተላለፈ። ከዛ ላይ ደግሞ 2013 ጀምሮ በ second level certificate ሁለተኛ ደረጃ ደብተር ለመስራት orthophoto ተነስቶ የወረዳው መሬቶች ያን orthophoto በተለይ በ17ቱ የደጋ ቀበሌዎች የ demarcation ስራ ተሰርቶ ከዛ ላይ ግን በርካታ ችግሮች እንደተፈቱ ነው እያረጋገጥን ያለ ነው። እዚህ ላይ የአቅመ ደካማ፣ የሴቶች፣ የአረጋውያን እንዲሁም የወላጅ አልባ ህጻናቶች መሬቶች በበርካታ እንደተመለሰ ነው እንግዲህ በ17ቱ ቀበሌ ያለን መረጃ ማለት ነው። ይህ ሲሆን demarcation ሲሰራ ማሳ ለማሳ እያንዳንዱ አርሶ አደር በማሳ አረንጓዴውን ደብተር እየያዘ መገኘት እንዳለበት ነው ቅስቀሳ የተደረገ። ያ ሲደረግ በርካታ አርሶ አደር እንግዲህ ቅድም እንደተገለጸው ያለ መሬቱ በአብዛኛው እንግዲህ እንደ አካባቢያችን የአቅመ ደካሞች የሆነ የመሬት እያረሰላቸው የእህል እንትን ይሰጥ ነበር፣ በብል የሚባል ማለት ነው፣ የእኩል እያረሰ። ያን እየለመደ በሚሄድበት ሰዓት መሬቱን እየለመደ ሲሄድ በማጭበርበርና በተለያየ መንገድ ድጋሜ መሬቱን አስመዝግቦ የተገኘበት ሁኔታ ነው ያለ። ስለዚህ ግን ማሳ ለማሳ ያ demarcation orthophoto የተነሳን መሬት ባለሙያዎች demarcation ሲያደርጉ እያንዳንዱ አርሶ አደር ማሳው ይገኝ ስንል አቅመ ደካሞች የሆኑ መሬቶች እነዛ ደግሞ በጉልበት ወይም በማጭበርበር የያዙ አርሶ አደሮች እዛው ላይ ሲገኙ ያ በትክክለኛው የመሬት ኮሚቴ ታዛቢ ህብረተሰቡም ትክክለኛውን እያረጋገጠ የመጣበት ሁኔታ ነው ያለ። መጨረሻ ላይ ይሄ demarcation የተሰራን መሬት ወደ public display ማስተቸት ስራ ማለት ነው። ያ ካርታ ወጥቶ ሲተች ትክክለኛው እነዚህ ያልናቸው አርሶ አደሮች፣ አቅመ ደካማ፣ ሴቶች፣ አረጋውያን ትክክለኛው መሬታቸው የተመለሰላቸው እንዳለ ነው። አሁን በፊት ሲተች የነበረ ያው አርሶ አደሩ በባህሪው ሴቱ ወደ ስብሰባ ብዙ አይገኝም የነበር፣ በዛ ምክንያት ያው መሬታቸው የተነጠቁ ሰዎች፣ አሁን ላይ ግን ይሄ በትኩረት መሬታቸው ትክክለኛው ማረጋገጫ ሊሰጥ ነው ስንል ቤት ለቤት በመቀስቀስ ማለት ነው ወደ መሬቱ በመምጣት ያን demarcation ወይም የቅየሳ ስራ የተሰራና መጨረሻ ላይ ደግሞ የተቀየሰውን ወደ display፣ public display ሲደረግ የማስተቸቱ ስራ ካርታ ላይ አርሶ አደሩ ከቦታው በመገኘት ትክክለኛው መሬቱን አስተችቶ የተመለሰለት ሁኔታ ነው ያለ እና ቢያንስ ወደ 118 ባለይዞታ በ17ቱ ቀበሌ መሬታቸው ተመልሶላቸዋል። በዚህ second certificate ማለት ነው።
መልካም። በተለይ አሁን እንደነዚህ አይነት የማካለል ስራ ሲሰራ ለሴቶች እንዲሁም ለአቅመ ደካሞች ደግሞ ትልቅ ቦታ ወይም ትልቅ አዎንታዊ አስተዋጽኦ እንዳለው ይነገራል እና በተለይ እናንተ ስታካልሉ አብዛኛው እንዲሁ በእናንተ ጥቅል ግምታችሁ ወይም ደግሞ በ search ወይም ደግሞ በተዘዋውራችሁ ባያችሁ ጊዜ እንዲሁ አብዛኛው አሁን አንዳንዴ መረጃውም ኖሮት ዝም ብሎ ቁጭ ብሎም ቦታውም ተነጥቆም ሊገኝ ይችላል። ከዛ በተጨማሪ ደግሞ በጉልበትም ይነጠቁም አሉና በእናንተ አሰሳ ምንድን ነበር የተመለከታችሁት?
በእኛ አሰሳ እንግዲህ ከቦታው አርሶ አደሩ በክራንችም የመጣለ፣ በዊልቸርም የመጣለ፣ በአካል ጉዳተኞች ማለት ነው። ይሄ በቃ የመጨረሻችሁ መሬታችሁ የምታረጋግጡበት አንድና አንድ ዋና የመጨረሻ እንትናችሁ ነው አልናቸው። እያንዳንዱ ደግሞ ያው እንግዲህ ለክልል ቢሮ ምስጋና እናቀርባለን። ወደ 72 ባለሙያ ነው የቀጠረልን ማለት ነው። ይሄ ስራ በመንግስት በጀት የማይቻል ነው። በእንግሊዝ መንግስት ድጋፍ በካልም ፕሮግራም ነው እየተሰራ ያለ። ስለዚህ የእኛ የወረዳ ባለሙያዎች ደግሞ more ለዚህ ትኩረት በመስጠት አራት ሂደት አለ። በዛ ስር ያሉ ባለሙያዎች የ30 የገጠር ቀበሌ ባለሙያዎች በነቂስ ወጥቶ በየማሳው እንዲህ አይነት ስራዎች more ይሄ ሴቶች ጉዳይ ተቋም ጽሕፈት ቤትም ለዚህ ራሱ የኛ አጋር እንትን ነው። ይሄን ትኩረት በማድረግ ማለት ነው። ይሄን ትኩረት በማድረግ እነሱም አብረው በዚህ በመቀላቀል ለሴቶች፣ ለአረጋውያን፣ ለአቅመ ደካሞች፣ ለህፃናትና ወላጅ አልባ እንትኖች የተመለሰበት ሁኔታ እኛ ያው የረካንበት ሁኔታ ነው ያለ ይሄን ጉዳይ ማለት ነው።
እንዲሁ ከዚህ በተጨማሪ በተለይ የመልካም አስተዳደር ችግር እንዳይፈጠር ደግሞ በደንብ መስራት ያስፈልጋል ተብሎ ይታሰባል እና ለአርሶ አደሩ በተለይ የቦታ ማረጋገጫ ወይም ደግሞ የይዞታ ማረጋገጫ ደብተር በመስራት በኩል ከመቼ ጀምሮ ነው የተሰራ? አሁንስ ምን አይነት ስራዎች እየተሰራ ነው ያለው?
መልካም፣ እንግዲህ ይሄ ከ2013 ጀምረን ነው እየሰራን ያለ ነው። ይሄን ሁለተኛ ደረጃ የካርታ ስራ እንግዲህ ትልቅ የመልካም አስተዳደር ችግሮች የነበሩ፣ ትልቅ የማህበራዊ ቀውስ ስራ የነበሩ እንትኖችን እየቀረፈልን ያለ። ያ ለምሳሌ ልበልና አንደኛ የደንበር ግጭት ነበር። በጣም የደንበር ግጭት ነበር። መለኪያችን ደግሞ እኛ 83 እና 89 ነው ድልድል እዚህ አካባቢ የተካሄደው። ጥማድ ነው መለኪያችን። ጥማድ ደግሞ አንድ ጥማድ 2500 ካሬ ሜትር ነው። ነገር ግን አንድ ጥማድ ስንለው ከ2500 በላይም በታችም ሊሆን ይችላል ስፋቱ። ይሄ ግን ትክክለኛውን ስፋት የካርታ የመሬቷን ስፋት ማለት ነው። ትክክለኛዋን የመሬቷን shape ቅርጿን ማለት ነው ስለሚያወጣ ደንበር ለደንበር የሚጋጩ የሚገፋፉ የነበሩ ሰዎች ችግር ፈቷል ማለት ነው። ይሄ አንድ የማህበራዊ ቀውስ ችግር ፈቶልናል። ስለዚህ እያንዳንዷ ደንበሯ ትክክለኛው ካርታ ላይም ስላለች በ GPS coordinate ም ስላለው የዛን አርሶ አደር መሬት ትክክለኛ ደንበሩን በ demarcation ላይ ወይም በቅርጿም ስላለች ደንበርተኛው አዋሳኙ ማን እንደሆነ፣ ስፋቷ ምን ያክል ሄክታር እንደሆነች፣ በሄክታር ነው መለኪያው የሆነ እዚህ ላይ ትክክለኛው ስላወቀ ግጭትም በጣም ቀንሶልናል። ይሄ ማለት ነው። ለአርሶ አደሩም ግንዛቤ ሰጠነው። ከዚህ በኋላ የደንበር ግጭትንም ይቀንስልናል። የተወረሩ መሬቶችንም እንደመለሰ፣ የተወረሩ የተቀሙ እንትኖች አቅመ ደካሞችም እንደተመለሰልን ስላሳየን፣ ስለዚህ የደንበር ግጭትንም እጅጉ ስለቀነሰ ትልቅ የመልካም አስተዳደርና የማህበራዊ ቀውስን ችግር ፈቷል። ይሄ ስራ ማለት ነው።
መልካም። ከዚህ በተጨማሪ በተለይ ከአጋር አካላት ጋር ከመስራት አኳያስ፣ ለምሳሌ እንደ ፖሊስ፣ ፍርድ ቤት፣ ቅሬታ ሰሚ ከእነሱ ጋር በቅንጅት ከመስራት አኳያስ ምንድን ነው የሚሰራው?
Okay፣ እንደኛ ወረዳ እና እንደ ተቋም ያው የኛ አጋር እንትኖች ፍትህ አለ፣ ፍርድ ቤት፣ ፖሊስ አሉ፣ እንዲሁም የቅሬታ ሰሚዎች። ስለዚህ አንዳንድ ችግሮች በሚያጋጥሙ ጊዜ ከፍትህ ጋር እየሆንን ያሉ ችግሮችን እየፈታን ነው እየተገኘን ያለ ነው ማለት ነው። በተጨማሪ ደግሞ ፍርድ ቤት ጋር ያው እኛ ትክክለኛው መረጃ ከቦታው በመሄድ የሁለት ተከሳሾች ከሳሽና ተከሳሽ ሲቀርቡ የዛን ክስ ቻርጅ ይዘን ወደ ቀበሌ እንወርዳለን። ከዛ ከህብረተሰቡ አስተችተን ትክክለኛው መረጃ ይዘን እንመጣለን። ከዚህም ባህር መዝገብ ላይም ትክክለኛ ባህር መዝገብ ላይ ያሉ መረጃዎችን ለፍርድ ቤት በመስጠት ትክክለኛ ውሳኔ የተወሰነን ያለ። ያ ብቻ ሳይሆን ደግሞ እንደኛ ወረዳ 30ው ቀበሌ computerized ነው። የኢስላ መረጃ ገብቷል፣ 30ው ቀበሌ ማለት ነው። ስለዚህ የዚህ መረጃ ደግሞ ባህር መዝገብ ላይ፣ ኢስላ ላይ፣ ከአረንጓዴ ደብተር መረጃዎቹ ትክክልና ተሰንዶ ይገኛሉ። ስለዚህ ካሉን አጋር መስሪያ ቤቶች ጋር እየተናበብን ከሴቶች ጉዳይም በለው ከቅሬታ ሰሚም ከፍትህ ተቋማት ጋርም ያው ተናበን እየሰራን ያለ። አንዳንድ ችግሮች በሚያጋጥሙበት ሰዓትም ፍርድ ቤት በየ3 ወሩ የስብሰባ እያደረግን ያሉ ችግሮችን ከማረሚያ ቤት ፖሊስም፣ ከፖሊስ ጽሕፈት ቤትም፣ ከቅሬታ ሰሚ፣ ከሴቶች ጉዳይና ህጻናት ተቋም ጽሕፈት ቤትም ችግሮችን እየፈታን እየሄድን ያለ ነው።
እንደው በተለይ አሁን ቀደም ሲልም እየተነሱ ያሉ ያነሱልን ባለታሪኮች ነበሩ። እነዚህ እንግዲህ አሁን ጉዳዩን አውቀውትም እዛም እናንተም ተደራሽ ሆናችሁም ነው እና አሁን ያልደረሳችሁባቸው ቦታዎች ይኖራሉ። ከዚህ በተጨማሪ ደግሞ ጉዳዩ በተለይ ቦታቸው በሌላ ሰው ተወስዶ ቁጭ ያሉ ሰዎች አሉና በምን አይነት መንገድ ነው ቅሬታቸውን ማቅረብ የሚችሉት?
Okay፣ እንግዲህ ያው እኛ እንደ ቅድም ያው አሁን እኛ 30 ቀበሌዎች አሉን እያልን ነው። ይሄን የካርታ ስራ እየሰራ ነው በ17ቱ ቀበሌ ነው። በ17ቱ ቀበሌ ብቻ አይደለም ተወስነን እያለ ነው። የግድ ተጨማሪ 13ቱ ቀበሌም የእኛም አካል ያው መስራት ስላለብን በርካታ ስራዎች አሁን ይህ ብቻ ያወጣል ብለን አናስብም። ስለዚህ በዚህም ሊያልፍ ይችላል ተብሎ ይታሰባል። ይሄንም ያው ከሴቶች ጉዳይም ብለው ከቅሬታ ሰሚ ከእነሱ ጋር በመሆን እነዛ አርሶ አደሮች በተለያየ ምክንያት በተለይ ይሄ መሬትን እያገናኘው ያለ ቤተሰብን ነው። ለምሳሌ አክስት ወይም አጎት አባታቸው ሲሞት እነዛ ህጻናት ያ መሬት ወይም እነሱ ሞግዚት ነኝ በማለት በውስጣዊ መሬታቸውን እየቀማ ይገኛል። ያን ግን ያው እየተከተልን ለዚህ ደግሞ የእኛ ተቋም ትኩረት ያደርጋል በጣም ማለት ነው። በሰፊው ትኩረት አድርጎ እንደዚህ የሚነጠቁ አርሶ አደሮች ወይም ህጻናቶች፣ ሴቶችን ትኩረት በማድረግ ከቦታው ድረስ በመሄድ መመሪያውን መሰረት በማድረግ እየሰራን ያለ ነው ማለት ነው። ከዚህ ያው ሴቶች ጉዳይም በዚህ ያው ከእነሱ ጋር በቦታው እየሄድንም ግንዛቤ እየሰጠን እንደዚህ አይነቶች አርሶ አደሮችን ጥቆማ በመቀበል ድጋፍ እያደረግን እንገኛለን።
እንዲሁ በእናንተ አሰሳ አሁን ብዙዎቹ በጉልበት ነው እየተቀሙ ያሉት ወይንስ ደግሞ የእኩል እንስራ በሚል ነው ወይስ በዘመድ በስጋ ዘመድም ከሆኑ ደግሞ የኔ ይገባኛልም አይነት ነገር ይኖራል እና እናንተ ስራ ላይ በተንቀሳቀሳችሁበት ሰዓት ያገኛችሁት ምልከታ ምንድን ነው የሚመስለው?
ያው አሁን እንዳልከው መሬት ትልቅ የኢኮኖሚ እንትን ነው፣ ውስንና ውድ ሀብት መሬት ነው። በዚህ በርካታ እንትኖችን የሚያገናኝ ያለው እንዳልከው ቤተ ዘመድን ነው። አሁን እንዳልኩት ህጻናቶች የሚቀሙ ያለ በአብዛኛው ባጎታቸው ወይ ባክስታቸው በቅርብ ዘመዳቸው ነው። ለምን እነዛ አርሶ አደሮች ወላጅ አልባ በሚሆኑበት ሰዓት ወደሚጠጉበት ሲሄዱ ያን መሬት በማጭበርበር ወደ እነሱ የሚያስመዘግቡበት ሁኔታ አለ። ይህ አንድ ነው። ሁለተኛው ደግሞ አንዳንድ ሴተኛ አዳሪዎችም ሴቶችም የተለያዩ እንትኖች ከተማ ወደ ከተማ ይሄዳሉ ፈልሰው ማለት ነው። መሬታቸውን ለኩል ሰጥተው ያኔ በሚሄዱበት ሰዓት የተወሰነ በቃ ምርት ቀነሰ ወይም ሌላም ነገር እያለ ትንሽ እንትን እየሰጠ የሚሄድበት ጊዜ አለ። ያ ብቻ ሳይሆን ደግሞ መሬቱንም በማጭበርበር የኔ ነው በማለት አስመዝግቦ የሚገኝበት ሁኔታ ነው ያለ፣ ድጋሚ ማለት ነው በማጭበርበር። ያን ግን እነዛ ሴቶች ጥቆማ ያደርጉልናል። ከቀበሌ ድረስ በመሄድ ህብረተሰቡን በመሰብሰብ ይህ መሬት ቅድም እንዳልኩት 83 ወይ 89 ምርት እዚህ አካባቢ ማለት ድልድል፣ ይሄ መሬት ስር መሰረቱ መጀመሪያ 83 ማን ተመራ ወይም 89 ማን ተመራ፣ ማን ተደለደለው ማለት ነው። የዛን መሰረት ይዘን ከሌስ በምን አገኘው? አይ ከሌማ የሴትዮዋን መሬት ያገኘው በብል ወይም ለኩል ድረስ ብሎ በዛ ምክንያት ነው ያረሰው። ከዛ ላይ ህብረተሰቡም ትክክለኛውን ነገር የሚያሳያለ። ለምን ያቻ አርሶ አደር ደግሞ በማጭበርበር ወይም በምን ብሎ ከሆነ ያን መረጃ ከቀበሌ የመጣልን መረጃ እንይዛለን። ቃለ ጉባኤ የመሬት ኮሚቴ የምንለው አለ፣ ከ5 ከ7 ኮሚቴ በየንዑሱ ማለት ነው። እዛችን ኮሚቴ ህዝቡ ያለውን ትቸታ ቃለ ጉባኤ በመያዝ ያን ቃለ ጉባኤ በይዘን የዛ አርሶ አደር በማጭበርበር አስመዝግቦት ከሆነ ሰርዘን ማለት ነው ወደ ሴትየዋ ትክክለኛውን መረጃ ደብተር እንሰራላታለን ማለት ነው። በዛ ነው እየሰራን ያለ ነው። ስለዚህ እንዳልኩ በርካታ እንትኖች አሉ። ግን አሁን ላይ ከ2007 ጀምሮ የመሬት ትቸታ እየሰራን ስለመጣን እየቀነሰን ይመጣልና በተለይ ደግሞ ይሄ የ second level certificate ሲሰራ ደግሞ more ብዙ የተነጠቁ ሴቶች፣ ብዙ የተነጠቁ ወላጅ አልባዎችና አካል ጉዳተኞች መሬታቸው እየተመለሰ አሁን ውስን ሊኖር ይችላል። ነገር ግን በአብዛኛውን ችግሩ እየተቀረፈ መጥቷል ማለት ነው።
እንዲሁ አሁን እንደዚህ አይነት ቅሬታ ያላቸው ሰዎች በምን አይነት መንገድ ነው ቅሬታቸው ማቅረብ የሚችሉት? እስኪ እሱን ነገር እናንሳ።
ቅሬታውን ወደኛ ይመጣሉ እነዚህ አርሶ አደሮች ማለት ነው። ወደኛ እዚህ ቀበሌ እዚህ ጎጥ የሚገኘው እርሻ መሬቴ ከሌ የሚባል አርሶ አደር በማጭበርበር ወሰደብኝ። እኛ ደግሞ መረጃውን እንይዝና ወደ ቀበሌ፣ እንግዲህ እኛ ቀበሌ ላይም ባለሙያዎች አሉን፣ የመሬት ባለሙያ ኮሚቴዎች አሉን፣ ህብረተሰቡም እንዳለው ነው ማለት ነው። የዚች አርሶ አደር መሬት ከሌ የምትባል እዚህ ቀበሌ እዚህ ጎጥ አለ። ስለዚህ እንዴት ነው በማን ነው ተይዞ ያለ የሚለውን ነገር እናጠራለን። ከዛ ላይ አይ ይሄ መሬትማ ከሌ የሚባል አርሶ አደር ከአሁን በፊት እያረሰው እሱ አጭበርብሮ እንትን ብሎታል የሚል መረጃ ይሰጠናል። ህብረተሰቡም ስንል አይ ስር መሰረቱ መጀመሪያ 83 ወይም 89 ላይ መሬት ሲደለደል እቺ አርሶ አደር ነው የተደለደለችው፣ እንዴት እሱ አስመዝግቦት እንደሆነም እውቅና የለንም። ስለዚህ ትክክለኛ መሬቱ ባለቤቷ እሷ ነች የሚለው ነገር መረጃ ይሰጠናል። ወይም እሱ ህፃኖቹ ነገር ላይ ናቸው የሚባል ነገር ይሰጠናል ማለት ነው። በዛ መሰረት ወይም የነዛ ህጻናት አባት ወይም እናት፣ ያው በጊዜው እነዚህ ህጻናት ባይደለደሉም ወላጅ አልባ ወይም አባታቸው በሞት ወይም እናታቸው በሞት እንትን ካሉ የሟች ከሌ መሬት ነው፣ ስለዚህ ለነሱ ይገባል የሚለውን ነገር መረጃ ይሰጠናል። በዛ መሰረት ነው ስንሰራ የነበር። ነገር ግን ቅድም እንዳልኩት ከ2007 የመሬት ትቸታ ወዲህ በርካታ ችግሮችን እየቀረፍን መጥተናል። አሁን እንደኛ እንደ ዳባት ወረዳ መሬቱን እያዘመን ነው እንላለን፣ እንግዲህ እየዘመነ ነው። በተለይም ደግሞ ይሄ ካልም ፕሮግራም ሊፍት ነበር ጀምሮት ነበር። አሁን ካልም ፕሮግራም የጨረስና 17 ቀበሌዎች ይሄ የ second level certificate ስንሰራ ደግሞ በርካታ የነበሩ ችግሮችን ቀርፎልናል። የነበሩ የህጻናት የተነጠቁም ህጻናት፣ ሴቶችም፣ አዛውንቶችም፣ አረጋውያኑም እነዚህ መሬታቸውን ያስመለስንበት ሁኔታና እንትን ያለ ያው ቅድም እንደገለጽኩት ወደ 116 ባለ ይዞታ 607 ማሳ ብዛት 174.5 ሄክታር መሬት አስመልሰናል። ተመልሶላቸዋል ማለት ነው ለአርሶ አደሮች።
ለምን ያክሉ የቦታ ማረጋገጫ ተሰጣቸው?
በቃ ለነዚሁ ማለት ነው። ለነዚሁ አሁን ለገለጽኳቸው ለ116 ባለ ይዞታ ማረጋገጫ ተሰጥቷቸዋል። ካርታ ይዘዋል በእጃቸው ማለት ነው። የተነጠቁትን ተመልሶላቸዋል።
እንዲሁ እንደ አጠቃላይ አሁን digitalize የማድረግ ነገርም አለ የቦታ ማረጋገጫ መስጠት ላይ እና እንዲሁ እንደ አጠቃላይ እነዚያውን ከተወሰደባቸው ባሻገር እንዲሁም ደግሞ ለአርሶ አደሮች የማረጋገጫ መሰጠት አለበት ተብሎ ይታሰባልና ለምን ያክሉ ተሰርቷል?
መልካም። እኛ እንደ እቅድ ይዘነው የነበር እንደ ቀበሌ 30 ቀበሌ ነው። ከ30ው ቀበሌ ወደ 17ቱ ቀበሌ ሰጠና ጨርሰናል ማለት ነው። እቅዳችን በባለ ይዞታ ብዛት 34,799 ባለ ይዞታ ነበር እንሰጣለን ብለን አስበን ነበር ማለት ነው። 22,346 ባለ ይዞታ ሰጠናል። በማሳ ብዛት ስንሄድ ደግሞ 148,008 ማሳ ብዛት እንሰጣለን ብለን አስበን ነበር። 93,027፣ እንግዲህ ከ70-80% በላይ ነው ማሳ ብዛትን የሰራን። በስፋት ደረጃ 59,974.0305 ሄክታር መሬት እንሰጣለን ብለን አስበን ነበር። 44,267.4875 ሄክታር መሬት ካርታ digitalize አድርገን ለአርሶ አደሮች ደርሰዋል ማለት ነው። በ17ቱ ቀበሌ።
ከዚህ በተጨማሪ በተለይ የወል መሬቶች ደግሞ ለወረራ እየተጋለጡ እንደሆነ ይነሳል እና እንደነዚህ አይነት ቦታዎች ደግሞ ለዚህ ለአስተዳደራዊ ችግር እንዳይፈጥሩ ቀደም ሲልም ሊያነሱት የነበረው ነገርም ነበር እና ምን አይነት ስራዎች እየተሰራ ነው ያለው እንደ መሬት ጽሕፈት ቤት?
መልካም፣ እንግዲህ እንደኛ በርካታ የመሬት ባለቤቶች ነው ያሉ። ይህን ስንል የወል መሬት አለ፣ መንግስታዊ ተቋሞች አሉ፣ ትምህርት ቤት፣ ጤና ጣቢያ፣ ሌሎች ተቋሞች መንግስታዊ ያሉ ቤተክርስቲያናት፣ መስጊድ ሊኖር ይችላል። ለእነዚህና የግል ባለይዞታ የምንለው ተሰርቷል። ስለዚህ በተለይ አሁን የወል መሬት ወረራ እንደኛ ወረዳ እጅግ በጣም የከፋ ነበር። ስለዚህ በተነሳው orthophoto ትክክለኛው የወል መሬት ካርታ ተሰጥቷል። እንግዲህ ህብረተሰቡ ይተቸው ማለት ነው። ከአሁን በፊት የነበረ ምንድን ነው? በተለይ የወል መሬት ደንበርተኛ የሆኑ አርሶ አደሮች አንድ ጥማድ የያዘው አንድ ጥማድ እና እዛ በላይ ገፍቶ እናገኘዋለን። 1 ሄክታር የያዘው ከ1 ሄክታር በላይ ደግሞ ጨምሮበት ገፍቶ እንይዘዋለን። ደንበርተኛ የሆነ ማለት ነው። ነገር ግን በዚህ ካርታ ትክክለኛው ከአሁን በፊት ደላላ የነበሩ፣ ከአሁን በፊት ህብረተሰቡ የመሬት ኮሚቴውም አብሮ ነው ይህ demarcation ስራ የተሰራው ማለት ነው። Demarcation ስራ ሲሰራ ለምን ያን የወል መሬት ለዛ አካባቢ ህብረተሰብ አገልግሎት ሊውል ተብሎ ነው እንግዲህ የተሰጣቸው። ስለዚህ ያ ባለቤቱ ማን ነው? ህብረተሰቡ ነው። ትክክለኛው የዚች የወል መሬት ደንበር እቺ ናት በማለት ያ አስፍቶ የነበረው አርሶ አደር ትክክለኛው የዛች የወል መሬት ተከልላ በካርታ ይዘናል ማለት ነው። ከዚህ በኋላ ትልቅ ማህበራዊ ቀውስ እያንዳንዱ አርሶ አደር ጉልበተኛ ወይም ደንበርተኛ ያን የወል መሬት ገፎ ወይም አስፍቶ ሲይዝ ደንበርተኛ ያልሆነ ደግሞ ከውጭ የበይ ተመልካች ነበር። ያ ደግሞ ለዛ አርሶ አደር ጥሩ የሆነ እንትን አይኖረውም እና ትልቅ የማህበራዊ ችግር ነበር፣ ወይም ትልቅ የመልካም አስተዳደር ችግር ነበር። በዚህ ካርታ ግና ትልቁን የነበረውን የመልካም አስተዳደር ችግር ቀርፎልናል እና አሁን እያንዳንዱ የወል መሬት ካርታ መጦላቸዋል። ለየዛች የወል መሬት ተጠቃሚ ኮሚቴዎች ስላሉ አስረክበናል። የወል መሬቱን ለእያንዳንዱ ስፋቱንም ያለውን ሁኔታ አስረክበናል። ስለዚህ ከዚህ በኋላ የወል መሬት ወረራ፣ በወል መሬት ግጭት ይመጣል ብለን አናስብ። ለምን? ካርታው ስላለ፣ ያ ገፍቶ ቢገኝም ትክክለኛው ስፋትም ስላለች ካርታውም ስላለች መሬት ኮሚቴዎች ባሉ መረጃ ይዘን ወደ ክስ ሂደን ትክክለኛው ክስ ያው ፍትህ ስለሚሰጥ ከዚህ በኋላ የሚከብድ ነገር የለም ብለን ነው የምናስበው።
እንዲሁ በቀጣይስ በተለይ የመሬት አያያዝን ለማዘመን የተያዘው ውጥን ምንድን ነው የሚመስለው የሚለውን ነገር እስኪ እንደማጠቃለያ እናንሳ።
መልካም፣ እንግዲህ ያው እንዳልኩት አማራ ክልል ይሄ የመሬት secondary certificate እየዘመነ ነው የመጣ። ያው በዞናችን ዳባት ወረዳ ካሉት 30 ቀበሌዎች 17ቱን ቀበሌ ሰርተናል። ይሄን ወደ ብሔራዊ እንትን መረጃ ገብቷል፣ ቋት ማለት ነው። ስለዚህ አሁን ወደ NIRLS የሚባል system ገብተናል። እኛ NIRLS ስንገባ የመሬት ግብይት እንግዲህ የሚሆነው በ system ነው። ልክ እንደ ባንክ system፣ እንደ ቴሌ system። ከዚህ በኋላ የመሬት ግብይቶች፣ ውርስ፣ ስጦታ፣ ኪራይ፣ እንደዚህ ልውውጦች በ computerized system ኣችን ማለት ነው። ስለዚህ አሁን እየዘመን ነው ያለ ነው። እናም እያንዳንዱ አርሶ አደር ከቀበሌ ማሟላት ያለበት መረጃ አሉ። እነዛ መረጃ ያመጣሉ። Scan እየተደረገ ያነ መረጃዎቹ አንደኛ ሚስት ያለው የሌለው የሚለው መረጃ አለ። መታወቂያ ይዞ ይመጣል። ጋብቻው እንዳልኩት ጋብቻ ያለው የሌለው ያን ይዞ መጦልን እና ከቀበሌ ደግሞ ነዋሪነቱን የተረጋገጠበት መረጃ ይዞ መጥቶ scan ተደርጎ ወደ system ይገባልኝ። ከዛ በመጨረሻ ውርስ ወይም ከሆነ ስጦታ ከሆነ ስጦታዎች ወይም ውርሱ ይረጋገጥለታል ማለት ነው። ከዛ በዛ አርሶ አደር በሌላ ይዞት የነበረው አርሶ አደር የነበረው ስም update ተደርጎ በወራሽ ወይም በስጦታ ተቀባይ ተቀይሮ system ላይ ተቀይሮ ማለት ነው ወደ ስጦታ ተቀባይ ወይም ወደ ውርስ ተቀባይ መሬቶቹ ይተላለፋሉ። ስለዚህ አሁን እየዘመን መጥተናል ማለት ነው በመሬት ጉዳይ።